በዛሬው መርሃ ግብራችን ላይ እንግዳ አድርጌ የጋበዝኳት ዶክተር መስከረም ለቺሳ ናት። ዶክተር መስከረም ለቺሳ በባህር ዳር ዩኒቨርሲቲ lecturer ናት። ከዚህ በተጨማሪ ሰር ቶማስ ሞር መላውን አውሮፓ ያነቃነቀበትን ታላቅ መጽሐፍ ዩቶፒያ ወይም ኢዩቶፒያ የሚለውን ከእንግሊዘኛ ቋንቋ ወደ አማርኛ ቋንቋ በመመለስ ለአንባቢያን ያበቃች ድንቅ ተመራማሪ ናት። ከእሷ ጋራ ስለ ኢትዮጵያ ወይም ስለ ኢትዮጵያ ድንቅ ውይይትን እናደርጋለን። አብራችሁን ቆዩ። ዶክተር፣ እንኳን ሰላም መጣሽ።
እንኳን ደህና ቆየኝ።
እስቲ ስለ ራስሽ አስተዋውቂና ወደ መጽሐፎችሽ ይዘት ትንተና እንሄዳለን።
እሺ፣ ያው የምሰራው ባህር ዳር ዩኒቨርሲቲ ነው። የተወለድኩት ሀረር ከተማ ነው። አንደኛና ሁለተኛ ደረጃ ትምህርት እዛው ነው የጨረስኩት። ከዛ በ1993 ባህር ዳር ዩኒቨርሲቲ ገባው የመጀመሪያ ዲግሪ ለመስራት ማለት ነው። በ pedagogical science እና በጂኦግራፊ የመጀመሪያ ዲግሪን ጨረስኩ። ከዛ በኋላ ወደ አሜሪካ ለድህረ ምረቃ ትምህርት ሄድኩኝ፣ ለማስተርስ ማለት ነው። የ educational psychology ን በ masters፣ curriculum and instruction የስርዓተ ትምህርት ደግሞ በ PhD ፕሮግራም ከ University of Northern Iowa እና ከ University of Cincinnati ጨርሼ በ2007 ዓ.ም. ወደ ሀገሬ ተመልሼ አሁን በባህር ዳር ዩኒቨርሲቲ በማስተማር ላይ ነኝ ማለት ነው።
በጣም እናመሰግናለን ዶክተር። እንግዲህ ዛሬ የምናነሳው ይልቁኑ በስርዓተ ትምህርት ዙሪያ ሌላ ጊዜ እንደምናነሳ ባለሙሉ ተስፋ አለኝ። ምክንያቱም በኢትዮጵያ ስርዓተ ትምህርት ላይ ብዙ መነሳት ያለባቸው ርዕሰ ጉዳዮች እንዳሉ ስለሚሰማኝ ይህን ሌላ ጊዜ እናነሳዋለን። አሁን ግን የምናነሳው በተለይ ኢትዮጵያ የሚል አንድ መጽሐፍ የሰር ቶማስን መጽሐፍ ተርጉመሽ ለአንባቢያን በማቅረብሽ ብዙ አንባቢያን በጣም ደስ ብሏቸዋል። በጣም ጥልቅ ስራ ነው። በመሰረታዊ ነገሩ መጽሐፉን ደጋግሜ ነው የተመለከትኩት። እስቲ እንግዲህ ኢትዮጵያ ብሎ ነው ሰር ቶማስ የጻፈውና ምንድን ነው እስቲ ራሱ ዩቶፒያ ወይም ኢትዮጵያ እንደሚለው ቃል ትርጉሙን እስቲ መግለጽ ብትቺ መልካም ይመስለኛል።
እሺ፣ ቃሉ የግሪክ ነው። ሁለት አይነት አነባብ ነው ያለው። ሁለት አይነት ትርጉምም ነው ያለው። ዩቶፒያ ስንል አንድ ራሱን የቻለ ቃል ነው። ኢዩቶፒያ ካልን ደግሞ እሱ ሌላ ነው። በብዛት የሚታወቀው ዩቶፒያ የሚለው ነው። ያው በዕለት ተዕለት አጠቃቀማቸው ያው ምዕራባውያኑ በእንግሊዝኛ ቋንቋ የሚጠቀሙት ዩቶፒያ ሲሉ ሀሳባዊት ዓለም በጣም perfect፣ በቃ ቆንጆ፣ ፍጹም የሆነ ለማለት ነውና ግን ሀሳባዊ ብለው ነው የሚወስዱት እንጂ በእውን የሌለ፣ ምድር ላይ የማይቻል፣ almost የገነት አይነት እንደዛ ብለው ነው የሚወስዱት ማለት ነው። ቃሉ ስርወ ቃሉን ስናየው ያው የግሪክ ነው ብዬ ካለው eu እና topos፣ መጀመሪያ OU፣ ኡ ካልክ በግሪክ no እንደማለት ነው ይላሉ። Topos ደግሞ ቦታ ማለት ነው። ስለዚህ no place እንደማለት ነው ይላሉ ወደ እንግሊዝኛ ሲመልሱት ማለት ነው። No place nowhere፣ የሌለ ቦታ፣ ሀሳባዊ የሚለውን ለማሳየት ማለት ነው። ሌላኛው አካሄዱ ግን ኢዩቶፒያ ነው። ኢ ሲጨመርበት eu ይሆናል መጀመሪያ ላይ። Eu ምን ማለት ነው? በግሪክ መልካም ማለት ነው። Topos ያው ቦታ ነው። ኢዩቶፒያ ሲሆን መልካም ቦታ፣ ጥሩ ቦታ ማለት ይሆናል። ይሄ ሀሳባዊነትን አያመለክትም እና ሁለቱንም ነገሮች የሚገልጽ ነው ይላሉ። እኔ በእርግጥ የምወደው ኢዩቶፒያ የሚለውን ነው። ምክንያቱም ሀሳባዊ ቦታ በሚለው ብቻ፣ በአእምሮ ውስጥ ብቻ የተወሰነ፣ በህልም ዓለም ብቻ ያለ የሚለውን ትንሽ ተስፋ አስቆራጭ ነው። እሱ ምድር ላይ አይቻልም ወይም ደግሞ መሞከርም አያስፈልግም ወደሚለው አይነት ነገርም ስለሚወስድ ማለት ነው። በጥቅሉ ግን ስናየው ዩቶፒያ ማለት ያው ማህበረሰብን ነው የሚገልጸው፣ አንድ ሰውን ብቻ ሳይሆን ወይም ሰው የሌለበት ቦታ ማለት ሳይሆን በመልካም ሁኔታ የሚኖር ማህበረሰብ፣ መሰረታዊ ፍላጎቶቹ የተሟሉለት፣ ጤንነቱ የተጠበቀ፣ ደስተኝነት ያለው፣ እርካታ ያለው፣ እውነተኛ እርካታ፣ እውነተኛ ደስታ ማለት ነው ያለው ማህበረሰብ፣ በሰላም፣ በጤንነት፣ በብልጽግና የሚኖር ማህበረሰብ ለማለት ነው። በጥቅሉ ያን ይገልጻል ዩቶፒያ የሚለው።
እንግዲህ ሰር ቶማስ ሙር ኢትዮጵያ ወይም ኢትዮጵያ ብሎ አንስቷል እና እንግዲህ እቺ ያልሻት መልካም ምድር ምድር ላይ ያለች ብለሽ ታምኛለሽ?
በእርግጥ ያለችው እቺ ሶስት ቦታዎች ላይ ነው ማለት እንችላለን። መጀመሪያ በራሱ በፈጣሪ አእምሮ ውስጥ አለች፣ በፈጣሪ ሕሊና። ምክንያቱም የመልካም ነገር ምንጭ ሁሉ እርሱ ነውና እኛ እንዴት እንደምንኖር፣ መልካም የሆነ ህይወት እንድንኖር የሚፈልገውና መልካም የሆኑ ነገሮችን በሙሉ መመሪያዎቹንም በማስቀመጥ ጭምር የሚጀምረው፣ ዩቶፒያን የሚጀምረው ራሱ ፈጣሪ ነውና ዩቶፒያ የለችም ማለት ፈጣሪ የለም እንደማለት አይነት ነገር ይሆንብናል።
ግን ደግሞ ፈጣሪ እያለ ምድር ላይ እንዴት ይሄ ሁሉ ምስቅልቅል ሊኖር ይችላል ብለን የምንጠይቀውም ነገር ደግሞ አለ እና የተያያዙ ጥያቄዎች ናቸው። ስለዚህ ከፈጣሪ የሚመነጭ ነው አንደኛ። ሁለተኛ የሰው ልጅም ውስጥ አለች። የሰው ልጅ ፍላጎት ውስጥ ውስጣዊ ፍላጎቱ ማንኛውም ሰው እንደው በጣም evil በጣም ክፉ የሆነ አመለካከት ያላቸው በጣም ጥቂቶች ካልሆኑ በስተቀር አብዛኛው ሰው በተፈጥሮው መልካም ነገርን ይፈልጋል። የሚፈልገው ተወዶ ወዶ ተከብሮ አክብሮ እሱም ተሳስቦ የሚኖርበት ሰላም ማን ይጠላል? እረፍት፣ መልካም ነገር፣ በጤንነት በብልጽግና የሚኖርበትን ነገር ይፈልጋል። ስለዚህ የሰው ውስጣዊ ፍላጎት ውስጥም አለች፣ የሰው goodwill የምንለው ማለት ነው፣ እዛ ውስጥ አለች። እንግዲህ ሁለቱ ሲገናኙና ወደ ተግባር ሲለወጡ በቦታ ላይ ደግሞ ሲገለጽ ሶስተኛ ቦታ ዩቶፒያ ተብሎ ደግሞ አገርም መንደርም ከቤተሰብ ይጀምራል። ቤተሰብም ሆኖ አንድ ሁለት ሰው ሆኖ በሚኖርበት ቦታ ላይ መልካም ነገር ካለ ያ ቦታ ወደ ሃይማኖቱም ይሄዳል። በእርግጥ ከሃይማኖቱም ነው የመነጨው ዩቶፒያ። አንድም ሁለትም ሆናችሁ በስሜ ያለው ያ ነገር ማለት ነው። ከቤተሰብ ይጀምርና ወደ ማህበረሰብ፣ ወደ አገር፣ ካስፈለገም ወደ ዓለም ደረጃ ሙሉ ሊሄድ ይችላል እና የለችም ማለት አንችልም። ውስጣችን አለች። ስለዚህ እውን መሆን ትችላለች፣ ደግሞ ሆናለችም። ምክንያቱም በተለያየ ደረጃም ቢሆን አሳክተዋት ያለፉ ማህበረሰቦች ስለኖሩ ማለት ነው።
መልካም። እንግዲህ ኢትዮጵያና ኢትዮጵያ አንድ ነው ወይስ አይደለም?
አንድ ነው። አንድ ነው።
እንዴት አንድ ነው ልትይ ቻልሽ?
በመጀመሪያ ደረጃ በቃሉ ትርጉም ስናየው አንድ አይነት ነው። ያው ኢትዮጵያ መልካም ቦታ የሚለውን ትርጉም የሚይዝ አንድ ቃል አለ፣ እንደ ስር አድርገን የምንወስደው ስርወ ቃል አድርገን ጦቢያ የሚለው ማለት ነው። ጦቢያ መልካም ቦታ ማለት ነው። በግዕዝ ጦቢት፣ ጦብ ምናምን የምንላቸው ነገሮች ከመልካም ከሚለው እግዚአብሔርም መልካም እንደሆነ አየ እያለ በተደጋጋሚ የሚገልጻቸው ኦሪት ዘፍጥረት ላይ ወይም ዘልደት ላይ ያሉትን አገላለጾች የያዘ ቃል ነው ጦቢያ እና ብርሃንን መልካም ነገርን ያሳያል። ያንን ስም ይዛለች ኢትዮጵያ። በስም ብቻም አይደለም ደግሞ በተለያዩ የታሪክ ጸሐፊዎችም እንደተመዘገበው እንደሚታወቀውም በተለይ በሃይማኖቱ በኩል ደግሞ እንደተመዘገበው የኢትዮጵያውያን በተለይ ቀደምት ኢትዮጵያውያን የኖሩበት ሕይወት በጣም ፍትህ የተሞላበት፣ ሰላም ያለበት፣ ፍቅር ያለበት፣ ፍቅር ላይ አተኩረው ይሰሩ ስለነበረ ማለት ነው። ፍቅር ያለበት፣ አምልኮተ እግዚአብሔርም ያልተቋረጠበት ቦታ እንደነበረ፣ የእግዚአብሔር ቦታ የእግዚአብሔር ሀገር ይሏት እንደነበረ በታሪክ ብዙ የተጻፈ ነው፣ ያው ይታወቃልና ግንኙነት አላቸው። እንደውም አንድ ናቸው፣ ተለዋዋጭ ቃል ናቸው ብለንም መውሰድ እንችላለን።
ግን በአንድ ብቻ ናት ወይስ በብዙ መልኩ መገለጥ ትችላለች ብለሽ ታስቢያለሽ?
መልካም ሕይወት አንድ ብቻ ናት። ምክንያቱም ከእግዚአብሔር ነው የምትመጣው፣ እግዚአብሔር ደግሞ አንድ ነው። ግን በሁለት አይነት መልክ ልዩ ልዩ መልኮችን ይዛ ልትባዛ ትችላለች። አንደኛ እሷን የሚመስል forged copy ሊኖር ይችላል። መልካም ሕይወትን የሚመስል principle ኧን እከተላለሁ የሚል በተግባር ግን ሌላ የሆነ ማለት ነው። ስለዚህ አንተ utopia መስሎህ ትጀምረዋለህ፣ እሱ ግን dystopia ሆኖ ያበቃል። በጣም መጥፎ ቦታ ተብሎ ማለት paradoxical የሆነ ነገር፣ እርስ በርሱ የሚጋጭ ነገር የሚተገበርበት ቦታ። ይሄ ተመሳሳይ ሀሰተኛ ቅጂ ሲኖረው የሚፈጠር አይነት ነው። ርዕዮተ ዓለሞች፣ ብዙ ርዕዮተ ዓለሞች በዛ መልክ ይፈጠራሉ። Totalitarian ወይም ደግሞ በጣም አምባገነን የምንላቸው ለምሳሌ ናዚዝም መሰረታዊ ሀሳቡ የ utopian principle ተከትዬ ነው፣ በቃ እዚህ ጋር ምን የመሰለ የነጮች መመኪያ የሆነ ስልጣኔ ገነባለሁ በሚል ነው ጀርመን ውስጥ አዶልፍ ሂትለር ይዞት ያን ነገር የተነሳው። በተግባር ግን utopia አይደለም። ስለዚህ forged copy፣ ሀሰተኛ ኮፒዎች ሊኖሩት ይችላሉ። አንደኛ። ሁለተኛ ነገር ደግሞ መልካም የሆኑ ነገሮች በግማሽ ይዞ ሀሰተኛ የሆኑ የተገለበጡ ነገሮችን ደግሞ በግማሽ አድርጎበት የተቀየጠ ነገርም ይዞ ሊነሳ ይችላል። ለምሳሌ ኮሚኒዝም። ኮሚኒዝም እኩልነት መርህ የሚጠላ የለም። በህብረት መስራት፣ በህብረት መኖር በጣም ቆንጆ ነገር ነው። ግን ወታደራዊ አምባገነንነት ደግሞ ይጨምርበታል። ሁለቱ አብረው አይሄዱም። ይሄኛው መልካም ነገር ነው፣ ከእግዚአብሔር የመጣ ነገር ነው ልትለው ትችላለህ። ይሄ ወታደራዊ አምባገነንነት ደግሞ ሌላ ነገር ነው። እግዚአብሔር የፈጠረው ስርዓት አይደለም፣ ከሌላ የመጣ ነው። ከ forged copy ዎቹ መካከል አንዱ ነው። ሁለቱን ስታጋጥም እኛ በተግባር ያየነው ኮሚዩኒዝም ብለን የምናስበው በዓለም ዙሪያ በብዙ ሀገራት ላይ እኛንም ጨምሮ የታየውን አይነት ውጤት ይሰጥካል። ስለዚህ እነዚህ ግማሽ utopia ግማሽ dystopia የሆኑ ነገሮችን እየቀላቀሉ በተለያየ ቦታ ላይ ሊኖሩ ይችላሉ። ግን መልካም ነገር ሁል ጊዜ አንድ ቦታ ላይ ብቻ ተጣርታ እናገኛታለን ማለት አይደለም። አውቆ ግን ከሁሉም ነገር ውስጥ፣ ከተለያየ ሃይማኖት፣ ከተለያየ ባህል ውስጥ አውቆ ለይቶት ያንን ነገር ከተቀላቀለበት ልማዳዊ ወይንም ሀሰተኛ ነገር ደግሞ ነጥሎት በመመልከት መሰረታዊ component ኦቹ ምን እንደሆኑ ማወቅ ይቻላል።
መልካም ዶክተር፣ ሌላው ማነሳልሽ ነገር እንግዲህ ትንሽ ፍልስፍናዊም ነገር ይመስላል። በእርግጥ ቀደምት ኢትዮጵያውያን በጣም ግብረገብነት ህይወት እንደነበራቸው፣ ረጅም እድሜ ይኖሩ እንደነበረ፣ ከፍተኛ ስልጣኔም ደረጃ ደርሰው እንደነበረ በጣም ብዙ ተመራማሪዎች ጽፈዋል። እነ ዱራሱላን የመሳሰሉ፣ እነ ጆን ጂ ጃክሰን ወዘተርፈ ቀደም ብለን ቅድመ ልደተ ክርስቶስ ጀምሮ ሲጽፉ ነበረ። እንግዲህ መልካም ቦታ መልካም ስፍራ እንደነበረች ብዙዎችም እያሰቡ እያሰሱ ይመጡ እንደነበረ እናውቃለን። ነገር ግን አሁን ያን መልካም ስልጣኔ፣ መልካም እሳቤ፣ መልካም ግብረገብነት ለመመስረት ቢፈለግ እንቅፋቶች ይኖሩታል? ምን አይነት እንቅፋቶች ሊያጋጥሙ ይችላሉ?
እንቅፋቶች አሉት። ብዙ ነገር ማለት ይቻላል በዚህ ዙሪያ። ግን ያው መቼም ለመልካም ነገር ሁልጊዜ ተቃራኒ ስላለው ማለት ነው። አሁን በአሁን ዘመን ላይ እንደዚህ አይነት ነገር ይኑረን እንኳ ቢባል ወይንም በታሪክም እንደታየ ሁለት መሰረታዊ የሆኑ እንቅፋቶች እኔ የማስባቸው ከንባብም ከራሳችንም experience የምንረዳቸው ነገሮች አሉ። አንደኛው አለመፈለግ ነው። Utopian ባይፈልግስ ሰው? በፊት ጊዜ እንደዚህ ብሎ ማሰብ በጣም ስህተት ይመስለኝ ነበረ። ግን መልካም ነገር ላይፈልግም ይችላል ሰው። ሁሉም ሰው ባይሆንም እንኳን የተወሰኑ ላይፈልጉ ይችላሉ። ነገሮች ብልሽትሽት እንዳሉ፣ በቃ እንደተተረማመሱ፣ አካባቢያችንም፣ እርስ በርስ ግንኙነታችንም፣ ፖለቲካችንም፣ ኢኮኖሚያችንም እንደዛው ምስቅልቅልቅል እንዳለ ቢቆይለት ደስ የሚለው ውስጣዊ ፍላጎቱ ያ የሆነ ሰው የለም ማለት አይቻልም፣ ይኖራል። በምን ምክንያት ነው አለመፈለግ የሚመጣው ካልን አንዳንዴ ከመልመድ ነው፣ አንዳንዴ ከግለሰብ ውስጣዊ ክፋት ሊሆን ይችላል። ግን በአብዛኛው ከመልመድ ነው። መጥፎውን ነገር ከመልመድ የተነሳ መልካሙን ነገር መቀበል አለመቻል። ልክ አንድ ሰው ህመምተኛ ሲሆን ምግብ አይበላለትም። ምግቡ መጥፎ ሆኖ አይደለም፣ ግን ህመምተኛ ስለሆነ ምግቡ ደስ አይለውም። ስለዚህ መልካም ነገርን እንኳ በዚህ መልክ እንትን ብታደርገው፣ ብታስተካክለው ህይወትህ ይስተካከላል ብለህ ብትነግረው አንድ ማህበረሰብ ላይቀበል ይችላል፣ ላይሰማ ይችላል። መልእክት አምጪውንም መልሶ እንደውም ሊያጠቃው ሁሉ ይችላል። እየቆየ ግን ምናልባት እየተሸረሸረ ያ ነገር በትምህርት ምን እያለ ሊስተካከል ይችላል። ስለዚህ አለመፈለግ ትልቁ challenge ነው። ለዛ ነው አንዳንድ ጸሐፊዎች እንደውም ምንድን ነው የሚሉት፣ የቅርብ ጊዜ ጸሐፊዎች ማለት ነው በተለይ፣ "Utopianism is educating the desire" ይላሉ። ማለት desire ኡን፣ የዛ ሰው ፍላጎቱ መልካም ነገር እንዲሆን ማስተማር መቻል። እንደውም የትምህርት ዋናው ዓላማ ሊሆን ራሱ የሚገባው መልካም ቦታን እንዲፈልግ ማድረግ መቻል ነው። አንድን ሰው መልካም ማህበረሰብ መመስረትን እንዲፈልግ ፍላጎቱ ካለው እንዴት ይቻላል ብሎ ይጠይቃል። እንዴት እንደሆነ ደግሞ ታስተምረዋለህ። ከዛ ወደ ተግባር ደግሞ እንዴት ልግባ ይላል። በተግባር ደግሞ guide ታደርገዋለህ። በዛ መሰረት ነው የሚመጣው የሚሉ አሉ። ስለዚህ አለመፈለግ አንድ ትልቁ challenge ነው። ሁለተኛው ደግሞ ሀሰተኛ theory ዎች፣ ሀሰተኛ ንድፈ ሀሳቦች። ያው ሁልጊዜ ተቃራኒ ወገን አለ ብለናል። ሀሰተኛ ንድፈ ሀሳብ፣ አሁን utopia ን አልፈልግም የሚልህ የለም። Utopia እንዳትኖር የሚከላከል ግን ይኖራል። እውነት የሚመስሉ ሀሰተኛ theory ዎችን በማስቀመጥ ማለት ነው። ለምሳሌ አሁን ድረስ ተማሪዎች የሚማሩት፣ እንደውም አሜሪካ እያለሁኝ አንድ የ high school ተማሪዎችን textbook ለማየት እድሉ ገጥሞኝ ነበረ። የ social studies textbook ነው፣ ለ high school ተማሪዎች ነው እና ምን ብሎ ነው የሚጀምረው? ስለ መንግስት የሚያወራበት ቦታ ላይ ማለት ነው። መንግስታት በሙሉ የተመሰረቱት የሆነ divine legitimacy ን claim በማድረግ ነው። Divine ማለት እኔ እግዚአብሔር የቀባኝ ነኝ፣ ፈጣሪ የቀባኝ ነኝ በሚል ነው የሚጀምሩት። ይሄን የሚያደርጉት absolute power ወይም ደግሞ በጣም አምባገነናዊ የሆነ ኃይል ህዝባቸው ላይ እንዲኖራቸው ለማድረግ ነው። እንደዛ የሚባል ነገር የለም ብሎ ነው የሚጀምረው። ትምህርቱ ከዛ ነው የሚጀምረው። Divine authority የሚባለውን ነገር reject በማድረግ ማለት ነው። ስለዚህ ይሄ divine legitimacy ን ወይም ደግሞ መለኮታዊ የሆነን ነገር claim የሚያደርግ በሙሉ ትክክለኛ authority አይደለም ብሎ እዛ ጋር ዘግቶ ነው የሚጀምረው። ተዘጋ ማለት ነው። ስለዚህ አዎ okay እሺ የሆነ ስህተትነት ያለው አመለካከት ነው ብለን ልንወስደው እንችል ይሆናል። ግን ይሄ ነገር ባህሪም ሆኖ እየተገለጸ ሁሉ ሊመጣ ይችላል በሰዎች ላይ። ለምሳሌ ህግን እንዲጠብቅ ስትነግረው አንተ ማነህ የሚልህ አይነት ማህበረሰብ ወይም ደግሞ ወጣቶች የምታፈራበት አይነት ሁኔታ ሊፈጠር ይችላል።
ማንኛውንም አይነት authority በመልካም አስበህለት የምትሰጠውን መመሪያ፣ ህግ መጥላት፣ perverted mindset የምንለው ማለት ነው። ያን ነገር የመጥላት ነገር ሁሉ ሊመጣ ይችላል። ቀላል ምሳሌ ብሰጥህ እኔ ይሄ ከ utopia ጋር በቀጥታ አይያያዝም፣ ግን ምን አይነት ባህሪዎች እንደሚፈጥሩ ነው እንደዚህ አይነት አመለካከቶች። ዩኒቨርሲቲ ውስጥ አስተምራለሁ። ዩኒቨርሲቲ ውስጥ በማስተምርበት ሰዓት ተማሪዎች የ thesis ይጽፋሉ፣ paper ይጽፋሉ። እንዲህ እንዲህ አይነት ህግ ተከትላችሁ ጻፉ ልላቸው እችላለሁ። Paper ኡ የበለጠ ተነባቢ እንዲሆን የሚጽፉት ነገር ለእኔም እንዲገባኝ ማለት ነው። እንደዚህ እዚህ ጋር comma አታድርጉ፣ እዚህ ጋር ዓመተ ምሕረቱን ጻፉ፣ ከአዲስ ስትጀምሩ እዚህ ጋር ጀምሩ፣ የእናንተን ሀሳብና የጸሐፊውን ሀሳብ ለዩልኝ ምናምን እላቸዋለሁ። ያው የአጻጻፍ እንትኖች አሉ፣ ህጎች አሉ፣ manuals፣ publication manual የምንላቸው ማለት ነው። Then የማይቀበሉኝ ተማሪዎች አሉ። ይሄንን ነገር በምላቸው ሰዓት በጣም አላስፈላጊ ነገር እያወራሁኝ ነው ዶክተር፣ ሀሳቡ ላይ አተኩሪ የሚሉኝ ተማሪዎች አሉ። ሀሳቡን እንዴት ልለየው? ሀሳቡን ራሱ ለመከተል መጀመሪያ ያ ነገር በስርዓት order ይዞ መሄድ መቻል አለበት። በቃ ሸክም እየጫንኩባቸው እንደሆነ የሚገምቱ ወይንም እንደዛ አይነት ስሜት የሚያንጸባርቁ ተማሪዎች አሉ። ይሄ እንግዲህ ያው በትንሹ ስናየው ነው። ይሄን ሰፋ አድርገህ ደግሞ በትልቁ ስታየው የሚበጀውን ነገር አልፈልግም የማለት አይነት ነገር ሊያሳይህ ይችላልና ጥርጣሬ፣ ይሄ divine legitimacy፣ divine authority የሚባሉትን ነገሮች በሙሉ ጥርጣሬ፣ መልካም የሆኑ ነገሮችን አይ በዚህ ዘመንማ አይቻልም፣ እንደዚህ የሚልህማ ካለ እሱ አምባገነን ሊሆንብህ ፈልጎ ነው የሚሉ አይነት ነገሮች ሊኖሩ ይችላሉ። ለምንድን ነው እሱ እንደዚህ ህጉን በጣም መከተል ያስፈለገው አይነት ነገር ማለት ነው። ይሄ እንግዲህ ትንንሽ ምሳሌዎችን ስጠቅስልክ ነው። ትልቁ ግን ከየት ነው የሚጀምረው? ስርዓት የሚባል ነገር የለም። አንተ የምትፈጥረው style ነው ያለው። በቃ ያንተ style፣ ያንተ ሀሳብ፣ ያንተ ፍልስፍና፣ ያንተ አመለካከት ነው matter የሚያደርገው በማንኛውም ጊዜ ላይ። ያ ደግሞ ይቀያየራል፣ በየዘመኑ ይቀያየራል እንጂ constantly አንተ መጠበቅ ያለብህ ስርዓት የሚባል የአኗኗር ስርዓት ምናምን የሚባል ነገር፣ የመንግስት ስርዓት የሚባል ነገር የለም የሚለውን የመጀመሪያውን ጥርጣሬ አእምሮ ውስጥ ከመያዝ የሚመጡ ነገሮች ናቸው እነዚህና ሁለቱ challenge ኦች እንግዲህ እነዚህ ናቸው ብዬ ነው የምገምተው።
በጣም የሚገርም ነገር ነው እያነሳሽልኝ ያለው ዶክተር። ሌላው በጻፍሽው መጽሐፍ ላይ ጥያቄ ባነሳ መልካም ይመስለኛል። እንግዲህ ለዚህ ሁሉ መነሻ የሆነን እንግዲህ ሰር ቶማስ ሙር ዩቶፒያ ብሎ የጻፈው መጽሐፍ ነው። በተለይ ይህ መጽሐፍ እንግዲህ ለእንግሊዝ መንግስት ምን ያህል እንደጠቀመ በተለያየ ጊዜ የምናየው እውነታ ነው። በተለይ ከንግስታቶቹ ህይወት ጋር ተያይዞ ማለት ነው። ስለዚህ ሰር ቶማስ ሙር ዩቶፒያ ብሎ የጻፋት ያቺን መጽሐፍ ለመተርጎም ምን አነሳሳሽ? እንግዲህ አሁን ይህን ሁሉ ስናነሳ የነበረው ምንድን ነው የሚለውን መልካም ቦታ መልካም ስፍራ የሚለውን ነው። ከኛም ሀገር ጋር የተያያዘ ነገር እንዳለም ነው የጠቀሽን። ግን ይዘቱ ምንድን ነው? አንቺስ ለመተርጎም ምን አነሳሳሽ? መጽሐፉ ይዘቱን የሰር ቶማስ ሙርን መዳሰስ ብትችይ ደስ ይለኛል።
የሰር ቶማስ ሞርን መጽሐፍ መጀመሪያ ልተርጉመው ብዬ አይደለም የተነሳሁት። እኔ በአጋጣሚ ለመመረቂያ ጽሁፌ ጥናት የሚሆን ትልመ ጥናት እቅድ proposal በምሰራበት ሰዓት ላይ ነው የቶማስ ሞርን ዩቶፒያ ያየሁት እና እኔ ቃሉን ብቻ ነው በዛ ሰዓት የማውቀው። ከዚህ በፊት ሌሎች ጸሐፊዎች ጠቅሰውት ዩቶፒያን አይቻለሁ። ከኢትዮጵያ ጋር ሊያያዝ እንደሚችል ግምታቸውን አስቀምጠው ያለፉ ጸሐፊዎች አሉ። ንቡረድ ኤርሚያስ ከበደ ተጠቃሽ ናቸው በዚህ። ማእምር መና ሰማይ የሚባልም ደግሞ አንድ ምሁር አለ ኢትዮጵያዊ፣ በካናዳ ቶሮንቶ ዩኒቨርሲቲ ይመስለኛል። ጠቅሰውታል ዩቶፒያና ኢትዮጵያን አገናኝተው። ግን የቶማስ ሞር የሚባል እንዲህ የሚል መጽሐፍ አለ የሚል ነገር የጠቀሰ ሰው የለም። ወይም ደግሞ ሌሎች ተያያዥ የኢትዮጵያ መጽሐፎች መኖራቸውን ያስቀመጠ ሰው አልገጠመኝም። እኔ እያየሁ የነበረው ምንድን ነው፣ በዛ ሰዓት ላይ እቅድ ስሰራ ያው የስርዓተ ትምህርት ዲግሪ ነው የጨረስኩት ብዬሃለሁ PhD ላይ ስርዓተ ትምህርት ላይ ስለሆነ የምሰራው ምርምር፣ አንድ ስርዓተ ትምህርት ሲቀረጽ መጀመሪያ ምን አይነት ማህበረሰብ መገንባት እንደሚፈልግ ግልጽ ሆኖ መጀመር አለበት የሚል ድምዳሜ ላይ በራሴ የደረስኩበት ነበር። Already ጥናቱን ስጀምር ማለት ነው። የሆነ የራሱ ማህበረሰብ ideal society ብሎ የሚያስበውን ነገር ሳያስቀምጥ ስርዓተ ትምህርት ሊፈጠር አይችልም፣ ወይንም ዲዛይን ሊደረግ አይችልም። Backward planning የሚባለው ማለት ነው። ልትደርስበት የምታስበው ማህበረሰብ አስቀምጠህ በዝርዝር ምን እንደሚመስል፣ ከዛ በኋላ ነው ወደኋላ ሄደህ እንዴት እንድረስ ታዲያ እዛ ጋር የሚለውን የምታስቀምጠው። ከዚህ ሀሳብ ጋር እየተጫወትኩኝ ስለዚህ society should have utopia፣ utopian vision ሊኖረው ያስፈልጋል። ከዛ በኋላ ነው curriculum የሚወጣው እያልኩ utopia ን ጉግል እያደረግኩ ትርጉሙን ለመረዳት ሞክራለሁ። እና ቶማስ ሞር የሚባል ጸሐፊ ዩቶፒያ የሚል ጽሁፍ እንደጻፈ በ16ኛው ክፍለ ዘመን አየሁኝ። መጽሐፉን download አደረግኩት። እንግሊዝኛው በጣም ከባድ ነው። መጀመሪያ ላይ ሳየው Old English ነው።
እኔ አጋጣሚ download ያደረኩት version Old English ነው እና ለማንበብ መጀመሪያ ብዙም አልሳበኝም ነበረ። ከዛ እንዲሁ ኮምፒውተሩ ላይ ወደታች scroll እያደረግኩ ስሄድ የሆነ page ላይ አጋጣሚ አይኔ ያረፈ እና ምን ይላል? Utopians ይላል፣ ዩቶፒያኖች ካህናቶቻቸው በጦርነት ጊዜ ከወታደሩ ጋር አብረው ይዘምታሉ ይላል። ከዛ ጦርነት በሚፋፋምበት ሰዓት ላይ እነሱ ተንበርክከው ጸሎት ያደርሳሉ ይላል። ጦርነቱ እስከሚያልቅ ድረስ ወገናቸው እያሸነፈ ከመሰላቸው ቶሎ መሀል ላይ ይገቡና በቃ ከዚህ በኋላ መግደል አቁሙ፣ አሸንፋችኋል ብለው የራሳቸውን ወገኖች ይከለክላሉ እያለ የሚተርከው ነገር አለ። አሀ ይሄማ አልኩኝ የሆነ ማቀው ታሪክ መሰለኝ። ይሄማ ቆይ የኢትዮጵያውያን ልማድ አይደለም እንዴ ካህናት አብረው ይዘምታሉ ከነገስታቱ ጋር ከወታደሩ ጋር የሚል ነገር፣ even የቅርቡ እንኳን የአድዋ ታሪክ በዛ ላይም እንኳን የኖረ ልማድ አይደለም እንዴ ለኢትዮጵያውያን? ስለዚህ ቆይ እስቲ ልመለስ ወደ ኋላ ብዬ አነበብኩትና በጣም ተደነቅኩ። አንብቤ በመጨረሰው ሰዓት ላይ በጣም ነው መጽሐፉን የተደነቅኩበትና ሌላውን ማንበብ ይገባዋል ብዬ አመንኩ። የሚገርም እንደውም ወደ ጎን ትቼው ነው ያንን የ dissertation proposal ኤን ወደ ጎን አስቀምጬ ይሄንን መተርጎም ጀመርኩኝ። ከዛ ማጣቀሻዎች መፈለግ ጀመርኩ። ውስጡ በቆየሁበት ቁጥር በጣም ብዙ ነገሮች እየተረዳሁ መጣሁ እና አንደኛውንም መጽሐፍ አነበብኩት። መጀመሪያ ሁለተኛውን ያነበብኩት፣ ከዛ አንደኛውን አነበብኩት። ስተረጉመው ሁለቱንም book 1 book 2፣ አንደኛ ክፍል ሁለተኛ ክፍል አድርጌ ነው መጽሐፉ ላይ ያካተትኩት ማለት ነው ወደ አማርኛ ስመልሰውና ክፍል አንድ ላይ ቶማስ ሞርና ጓደኞቹ ናቸው። ሌሎችን ዓለም አስሶ የመጣ ራፋኤል ሂትሎዴ የሚባል ገጸ ባህሪ አለ። ፖርቹጋላዊ ነው። ይተርክላቸዋል ሌላ ቦታ ምን አይቶ እንደመጣ፣ ከዛ ከአውሮፓ ጋር ያነጻጽርላቸዋል። ይሄ እንግዲህ በመካከለኛው ዘመን ነው። 1521 ነው መጽሐፉ የታተመው በእነሱ አቆጣጠር። ስለዚህ መካከለኛው ክፍለ ዘመን ብለን የምናስበውን 10ኛው፣ 11ኛው፣ 12ኛው ብለን በምናስበው በእነዚህ ውስጥ በየትኛውም time ላይ ተከስቶ ሊሆን ይችላል ይሄ ታሪክ፣ የራፋኤል ሂትሎዴ ጉዞ ማለት ነው። ጽሁፉ በኋላ የወጣ ሊሆን ይችላል እና ከአውሮፓ ጋር ያነጻጽርላቸዋል። እኛ እኮ ጨለማ ዘመን ውስጥ ነው ያለነው። ሌላው ስልጣኔ እንዴት እንደሚኖር ብታዩ እንደዚህ የጭካኔ ህግ የላቸውም እንደኛ። ነገስታቶቻቸው አምባገነን አይደሉም። እስረኞችን እንደዚህ አያሰቃዩም። የትምህርት ስርዓታቸው እንደዚህ ይመስላል። አካባቢ አጠባበቃቸው እንደዚህ ይመስላል። የቤተሰብ ማህበራዊ ፍልስፍና ህጋቸው፣ ወጋቸው ይሄን ይመስላል እያለ ይተርክላቸዋል። የእኛን ግን ተመልከቱ፣ በተለይ እንግሊዝ ሀገር ያየሁትማ እያለ፣ ቶማስ ሞር እንግሊዛዊ ነው፣ ለሱ ይነግረዋል ማለት ነው። ምን እንዳየሁኝ እንግሊዝ ውስጥ ድሆች ባመጹ ሰዓት ይጨፈጨፋሉ። እነሱ ኑሮ ከብዷቸው ሊሆን ይችላል። ንጉሱ ግን ለነሱ አያስብም። እሱ የሚታየው ወታደር ማብዛቱ ብቻ ነው። ከዛ በኋላ የሌሎችን ሀገር ሄዶ መውረሩ ብቻ ነው የሚታየው እያለ በጣም ብዙ ትዝብት፣ ኑሮ ውድነት እንዴት እንደመጣ፣ ድህነቱ፣ ተስፋ መቁረጡ፣ ከዛ ደግሞ ማጅራት መቺነት እንዴት እንደተስፋፋ፣ መሸታ ቤቶች፣ ቁማሩ፣ ምኑ፣ ጥቂቶች ብቻ እንዴት ሀብታም እንደሆኑ፣ የሃይማኖት አባቶች ብዙም መፍጠር እንዳልቻሉ፣ ጥቂቶች በጣም እየታገሉ ቢሆንም አብዛኞቹ ግን ምን ማድረግ እንዳለባቸው እንኳን እንዳልተረዱ፣ ይሄን ትዝብቱን ብዙ ነገር ይናገራል ለቶማስ ሞር ማለት ነው። ከዛ ክፍል ሁለት ላይ ይሄድና አሁን የዩቶፒያን ነው የምነግራችሁ። በተለይ በተለይ እዛ ላይ እዛች ሀገር ላይ ያየሁት የተለየ ብልጽግና ነው፣ የተለየ ህይወት ነው። እኔ ደስ የሚለኝ እሱ ነው እንደውም ብሎ በክፍል ሁለት ደግሞ ይተርክላቸዋል ማለት ነው። መጽሐፉ እንደዛ ነው organized የሆነው እና የእነሱ አኗኗር እንደ ሐዋርያት በማህበር አይነት አኗኗር ነው ይላቸዋል። አካባቢያቸው ይሄን ይመስላል። አብዛኞቹ በግብርና ነው የሚተዳደሩት። ግብርና በጣም አክብረው የሚያዩት ሙያ ነው። እንዳይጠፋም ይጠነቀቃሉ ይላል። እኔ አሁን በጣም እንደው እንደ side note እዚህ ጋር ብለው ደስ የሚለኝ የግብርና ሙያ የሚባል ነገር ቀስ እያለ ብዙ ሰው እየረሳው ይመጣ ይሆን የሚል ነገር ሁሉ አይምሮዬ ውስጥ የሚመጣ ጥያቄ አለ። ምክንያቱም ያው ትምህርት ለሁሉም ብለን የምናዳርሰው ነገር አለ። ትምህርት አስፈላጊ ነው፣ universal education የምንለው ነገር ግን ሁሉም ሰው ትምህርት ቤት እንዲገባና ከዛ በኋላ ደግሞ field ላይ ያለውንና ትምህርት ቤት ውስጥ ያለውን እየለየ ነው በመጣን ቁጥር ከትንሽ ጊዜ በኋላ ያንን organic የሆነውን subsistence የሆነውን የግብርና ጥበብ የሚያውቁ ትውልዶች ይኖሩናል ወይ የሚለው ነገር ጥያቄ ይፈጥርብኛል አንዳንድ ጊዜ አይምሮዬ ውስጥ፣ ከነዘሩ ማለት ነው፣ ከነዘሩም ጭምር ልናጣው እንችል ሊሆን የለም ወይ? እና ይሄንን ከዚህ ነው የሚጀምረው የ utopian ኖች principle። ይሄንን ጠብቆ ማቆየት ያስፈልግ። ከተሜም ሆነ ገጠሬም ሆነ ሴት ሆነች ወንድ ሆነ የግብርናን principle ማወቅ አለባቸው። አደገኛ ስህተት ነው የሚፈጠረው ብለው ነው የሚያስቡት። ይሄ organic የሆነው የግብርና እውቀት ከትውልድ ወደ ትውልድ መተላለፍ ካልቻለ ማለት ነው። ከዛ ደግሞ ገንዘብ እንደሌላቸው ይነግርሃል። ገንዘብ የላቸውም ማለት በገንዘብ አይገበያዩም። Bartering የሚባለው እኛ አሁን ኢኮኖሚክስ ላይ በጣም አናንቀን የምናነሳው concept ነው። ግን እነሱ ገንዘብን የሚጠቀሙት ከውጭ ሀገራት ጋር ለመነገድ ነው ይላል። እርስ በራሳቸው አይደለም የሚጠቀሙት ገንዘብን። ምክንያቱም barrier ነው የሚፈጥረው ገንዘብ ብዙ ጊዜ በ inflation በ deflation በጣም ብዙ trick ይሰራል። ከዛ ይልቅ ግን እነሱ በህብረት ያመርቱና የሚያስፈልጋቸውን ያህል ይወስዳሉ። በቃ ይኸው ነው ህይወታቸው። በጣም ቀላል ነው። ግን በጣም ብዙ ደግሞ ወርቅና ብር አላቸው ከውጭ ሀገራት ጋር በሚያደርጉት ንግድ። ክምችታቸው በጣም ብዙ ከመሆኑ የተነሳ ለውጭ ሀገራት ሁሉ ያበድራሉ ይላልና ያንን በዝርዝር principle ኡን ይነግራቸዋል። እና ይህ እንግዲህ ቶማስ ሞርና ጓደኛው እያዳመጡ መሆኑ ነው። እንግዲህ ያው እነሱ ልቦለድ ነው ነው የሚሉት፣ እኔ ልቦለድ ብዬ አልወስደውም። ምክንያቱም በጣም influential መጽሐፍ ነው የቶማስ ሞር መጽሐፍ። ብዙ ነገሮችን አውሮፓ ውስጥ የቀየረ ነው። ልቦለድ ይሄን ያህል ለውጥ አያመጣም። ሌሎች መጽሐፎች አሉ of course፣ ግን የቶማስ ሞር ዋነኛው ነው። ሌሎችም የህይወት ገጽታቸው እንደዚሁ ይተርክላቸዋል። ስለ ሃይማኖት ያላቸው አመለካከት በጣም ደስ የሚሉ በቃ ይሄ በትክክል ይሄ የኢትዮጵያውያን organic የምንለው ይሄ ተፈጥሯዊ የዋህ የሆነው ያልተበጠበጠው ያልተበረዘው ንጹሁ ተፈጥሯዊ የሆነው አመለካከት የኢትዮጵያውያን ይሄ ነው የሚያስብለን አይነት ብዙ ነገሮችን ነው የሚገልጸው እዛ ላይ ማለት ነው። ጤናን ስለመጠበቅ ያላቸው አመለካከት፣ ስለ ህይወት ምንድን ነው እሱ የሚለውን ነገር ራሱ በፍልስፍናም በሃይማኖትም በአመክንዮም እንዴት አድርገው እንደሚያመጡት፣ ሰው የተፈጠረው በዚች ምድር ላይ ለምንድን ነው የመጣው? Okay፣ ማንኛውም ሰው ፍላጎቱ ደስተኛ ሆኖ መኖር ነው። ደስታ ከየት ነው የሚመጣው? የነፍስ ባህሪያቱ ምንድን ናቸው? የስጋ ባህሪያቱ ምንድን ናቸው? ከዛ እውነተኛ የነፍስ ደስታ የሚያመጣለት ደግሞ ምንድን ነው? ሀሰተኛስ ደግሞ የነፍስ ደስታ አለ ወይ? ከሀሰተኛው እንዴት ነው የምንለየው? ሀሰተኛ የስጋ ደስታ አለ ወይ? እውነተኛውስ ምንድን ነው? ስለዚህ በዛ መሰረት ያንን ለማሟላት ማህበረሰቡ እንዴት ነው መመስረት ያለበት ብለው እያሰቡ ያወጧቸውን ህጎች እንዴት እየተገበሩ እንደኖሩ በዝርዝር በብዙ ምዕራፎች አድርጎ ይተርካል ማለት ነው። በዚህ ነው የቶማስ ሞር ዩቶፒያ የሚያበቃው።